እቃዎቹን መሸከፍ ጀምሯል። ሻንጣ ማዘጋጀት ጀምሯል። ሙሉ ለሙሉ አግኝቷት ይዟት መጥቶ የደስታው ተካፋይ እንደሚያደርጋት፣ ቀሪ ዘመኑን ከሷ ጋር እንደሚያሳልፍ ሙሉ ለሙሉ ተማምኗል። በቃ ልቡ የሚነግረው ይሄንን ነው። አባቱን አቅሙ የፈቀደውን ያህል ለመጦር ሞክሯል። ኻድሟል፣ ተንከባክቧል። አሁን ደግሞ እናቱን የሚያገኝበት አዲስ ብርሃን፣ አዲስ በር ተከፍቶለታል። ለሱ ትልቅ ዕድል ነው። ሊያገባ በተዘጋጀበት፣ የሰርጉ በርበሬ ሊቀነጠስ ዋዜማው በሆነበት በዚህ ቅጽበት እናትህ ትፈልጋለች መባሉ ለሱ ከሰማይ የወረደ ታላቅ ብስራት ሆኖ አግኝቶታል። ከጌታ የተሰጠ ልዩ ሽልማት ማንም ያላገኘው። ይሄ ሁሉ የመልካም ማንነቱና የረዳትና የሰጪነቱ ትሩፋት እንደሆነ ለልቡ ነግሮታል። ስለዚህ ጌታው የሚያመጣለትን የትኛውንም ብስራት ይቀበላል። ሳያወላዳ ሳይጠራጠር በእምነት ይጓዛል። የመጀመሪያው ስራ የሚሆነው አሞራ፣ ጭልፊት ወይም ደግሞ ጥንባንሳን የሚመግቡ የት ሀገር ያሉ ሰዎች ናቸው? ልክ በዚህ ልክ ስማቸው የናኘላቸው፣ ታሪክ የሆነላቸው የሀገራችን ክፍል ውስጥ ወደ የት አካባቢ ያሉ ሰዎች ናቸው አሞራ መጋቢዎች ከራሳቸው አልፈው ለሌላ የደረሱ? ብዙ የኢትዮጵያ ክፍሎች እጅግ የሚተሳሰቡ፣ የሚረዳዱና በብዙ አንድነት ውስጥ የሚታወቁ ክልሎች ያሏት ትልቅ ሀገር እንደመሆኗ ከነዚህ ሁሉ ውስጥ ፈርፍሮ በርብሮና ሰርስሮ ይቺን ከተማ ማግኘት ከባድ እንደሚሆን ተረድቶታል። ነገር ግን የትኛውንም አይነት መስዋዕትነት ከፍሎ በዚህ ሳምንት ውስጥ እናቱን ወዲህ ማምጣት ለራሱ የገባው ትልቅ ቃሉ ነውና አህመድ ቃሉን ያከብራል። ልክ እንደ አባቱ ሁሉ የተናገረውን ያለመውንና የሻተውን ሁሉ ከማድረግ ወደ ኋላ የማይል ሰው ስለሆነ ይህን ለማድረግ ቆርጦ ተነስቷል። በጎን አንድ ስራ እየሰራ ነበር። ለጋሽ አክመል አንድ ስጦታ መስጠት ይፈልጋል። ብስራት የሆናቸው ዘንድ፣ ደስተኛ የሆኑ ዘንድ፣ ከልባቸው የመርቁት ዘንድ የጆሮ ማዳመጫ speaker ሊገዛላቸው እኛ ሀገር ስላልተገኘ በሳቸው መጠን ሊሆን የሚችለውን ከውጭ ሀገር ለማስመጣት እድል ያገኝ ዘንድ አንድ ጊዜ አስመርምሯቸው አስፈላጊውን ሁሉ ለማድረግ ዝግጅት ጨርሶ ነበር። ታዲያ በዚህ መካከል እናቱ መጣች። ሁለቱንም ሀሳቦች አንድ ላይ ማድረግ ይፈልጋል። በአንድነት በአንድ መንገድ የተሳካና ያማረ አጨራረስ እንዲኖረው ከልቡ መፈከር ጀምሯል። ከልቡ መመኘትም ጀምሯል። አህመድ ነገሮችን ለማስተካከል ቁርጠኛ ነው። ካሰበበት ደቂቃ ጀምሮ እንቅልፍ አይወስደውም። አንድን ነገር ለማለም ከተመኘ ሳያሳካው ወደ ኋላ አይመለስም። ታዲያ ዕቃውን መሸከፍ መጀመሩም ከዚሁ የተነሳ ነው። ቅድሚያ ከተማ ያውቃሉ፣ አገርን ጠንቅቀው ያውቃሉ ያላቸውን አስጎብኚ ድርጅቶች አንድ ሁለቱ ጋር ዞሮ ስለዚህ ጉዳይ ለመጠየቅ ያዘጋጀውን ዕቃ ወደ ሻንጣ ሸክፎ መኪናውን አስነስቶ ወደ ውጪ ሲነጉድ ወጣ። ከሌሊቱ 10 ሰዓት ሱለይማን ጦሽ ያለ እንቅልፍ ወስዶታል። ሚስኩና ኡማ እበር ስር ዱላቸውን እንደያዙ እንቅልፍ ወስዷቸው ያንኮራፋሉ። በተቀመጡበት ሱለይማንን እየጠበቁ ከዚህ አልሄድም ብለውት በግድ ለማደር ተስማምተው መተኛም አልፈልግም ብለውት ስራ እሰራለሁ የማስተካክለው አለኝ አንተ ተኛ ብለውት ሳያስበው እንቅልፍ ደፍቶታል። እያያቸው ስላልሆነ ከዝምታዎች በኋላ እንቅልፍ ዓለም ውስጥ ገብቷል። እሳቸውም ቢሆኑ ከፍተኛ እንቅልፍ ላይ ናቸው። ዱላቸውን አቅፈው እበር ስር ተኝተው ላያቸው ሰው እጅግ ልብ ይነካሉ። ምስኪኗ ኡማ ሱለይማንን ላለመተው ሲሉ ከሞቀ ፍራሻቸው ወጥተው አንዲት ወንበር ላይ ተጨራምተው በብርድ ብርድ ዳር በር ስር ተኝተዋል። የሱለይማን ስልክ ጠራ። ሱለይማን ከእንቅልፉ በርግጎ ተነሳ። ስልኩን አየው። የደወለችለት መርየም ነች። የደዋዩን ማንነት ማወቅ ስለማይችል አንስቶ ከጆሮ አኖረው። ሄሎ አለችው። የመርየምን ድምፅ ሲሰማ በድንጋጤ ምን ነው አላት። በሰላም አይደለም ወይ ብሎ ጠየቃት። መደወሏ ቢያስደስተውም የደወለችበት ሌሊት ግን አንዳች ነገር አጋጥሟት እንዳይሆን በሚል ሰጋ። ጠየቃት። መርየምም በጣም አስፈሪ ህልም አይታ ደንግጣ እንደነቃችና እሱ ካልሆነ ሌላ ሊያረጋጋት የሚችል የምትደውልለት ሰው እንደሌለ ነገረችው። ሱሌይማን ተረጋጋ ልቡ። አላት። እንደዛ ነው እንዴ?
እኔ ደግሞ ምን ሆንሽብኝ ብዬ። አንድ ነገር ልንገርሽ፣ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለውናል። ከመካከላችሁ አንዳችሁ መጥፎ ህልም ባየ ጊዜ ለማንም አይንገረው፣ መጥፎ ህልም ከሸይጣን ነውና ምንም አይጎዳውም። አንዳችሁ ደግሞ መልካም ህልም ካየ ለሰዎች፣ ከሰዎች መካከል ደግሞ መርጦ ለሚወደው ሰው ይንገረው ብለውናል። ስለዚህ ምንም የሚያስፈራ ነገር የለውም፣ ተራ የሸይጣን ጉዳይ ነው አላት። መርየም በደስታ እየተፍለቀለቀች አየህ አይደል ትክክለኛው ሰው ጋር መደወል፣ አስበው ምን ሊያጋጥመኝ ነው፣ ምን ሊፈጠርብኝ ነው፣ ምን ሆኜ ነው ብዬ ደንግጬ በዚህ ሌሊት አስፈርቶኝ የደወልኩልህን ይህንን ህልም ወደ ተራ ቅዠትነት ቀየርክልኝ። ትክክለኛ ሰው እኮ ነህ አንተ ለእኔ። ቆይ እንዴት ነው የዚህን ያህል የተረዳኸኝ? አለችው። ሱለይማን ራሱን ከፍ ማድረግ የማይፈልግ አይነት ሰው ነውና እኔ ምን አደረግኩ ብለሽ ነው? ከሺህ ዓመታት በፊት ወደፊት ምን ሊያጋጥመን እንደሚችል አውቀው ተንብየውና ሁሉን አስቀምጠውልን የሄዱት ነቢይ እሳቸውን ማወደስ ነው እንጂ አላት። መርየም ቀጠለች፣ ልክ ነህ እኮ፣ ግን የእሳቸውን መንገድ በትክክል ተረድቶ ስህተት ውስጥ ላገኘው ሰው በትክክል መንገዱን የሚመራም ደግሞ መገኘት አለበት አይደል እንዴ? እሳቸው የተናገሩትን ማወቅ ብቻ እኮ በቂ አይደለም። ለሌላው ሰው ማስተላለፍ መቻል፣ ልክ እንዳንተ ወሳኝ በሆነበት ጊዜ ስታስተላልፈው ሐዲሱ ሕይወት ይዘራል ማለት ነው አለችው። በንግግሯ ሱሌይማን ተደሰተ። ልክ ነሽ፣ በጣም ልክ ነሽ፣ እጋራለሁ። አላህ ያሳውቀንና ከዚህ በላይ ማድረግ ብንችል ደስተኛ ነኝ አላት። መርየምም እንዲህ በሆንክልኝ ቁጥር አንተን ለማየት እጓጓለሁ። በጣም ጨነቀኝ። እኔ እንጃ ልቤ እየፈራ ነው። ላገኘህ እኮ 9 ቀናት ብቻ ነው የቀሩኝ፣ 9 ብቻ አለችው። ይህንን ቃል ሲሰማ ልቡ ስንጥቅ ይላል። አዎ ልክ ነሽ፣ 9 ብቻ ነው የቀረን አላት። መርየም መንተባተቡን አላስተዋለችም፣ እየተፍለቀለቀች ቆይ ግን እኔ በጣም ግርም የሚለኝ ነገር ምን ልላክልህ ምን ላድርግልህ ስልህ ሁሉ ነገር የተሟላልኝ ነኝ፣ የሚጎለኝ ነገር የለኝም ትለኛለህ። እሺ ቆይ ለምንድን ነው touch ስልክ ገዝተህ በስካይፒ ወይ ደግሞ በዋትሳፕ እንደዚህ በሌላም ነገር እየተያየን ማናወራው? ለምንድን ነው ፎቶዎችን እንኳን በዛ ማትልክልኝ በ video call ማናወራው? እንዴ እነዚህን ሁሉ ዓመታት እኮ አንድ ጊዜ አይቼ አላውቅም፣ ግን ታውቀዋል አለችው። ሱለይማን ለረጅም ጊዜ ደጋግማ ትጠይቀኛለች ብሎ የሚያስበውና ከዚህ ቀደምም የጠየቀችው ሁሌም የሚዘጋጅበት አይነት ጥያቄ ነውና በመጠየቋ አልደነገጠም። ተረጋግቶ መልስ ሰጣት። እናቴ አሁን ቆይ ይሄ ለእኔ የሚጠየቅ ነገር ነው እንዴ? እስካሁን ድረስ ታገስሽ አይደል? አየሽ ሸይጣን የትዕግስትን የመጨረሻውን ፍሬ እንዳንበላ እንቅፋት ይሆንብናል። እስቲ አንድ ጥያቄ ልጠይቅሽ። አንድ ሰው ወደ አንድ በቅሎ ወይም ወደ አንድ አህያ ላይ አንድ ኩንታል ጤፍ መጫን ቢፈልግና ከተቀመጠለት ጤፍ ውስጥ አንድ ኩንታል የሚያህለውን በአካፋ እየዛቀ ወደ ትልቅ ኩንታሉን ወደሚሸከምለት ጆንያ ውስጥ ጨመረ እንበል። ከልፋት በኋላ ጆንያውን ሞልቶ እንደጨረሰ መጨረሻ ላይ የጆንያውን ጫፍ ሳይቋጥር የፈለገው አህያ ወይም በቅሎ ላይ ቢጭን ምን የሚፈጠር ይመስልሻል? አላት። መርየምም ቀለል አርጋ እንዴ ያው ይደፋበታላ፣ በቃ ይፈሳል አለችው። ልክ ነሽ፣ የለፋው ልፋት ሁሉ መና ይሆናል። ወደ ጆንያው በአካፋ እየዛቁ ከመጨመርና መጨረሻዋን ላይ ያለችዋን አፏን ከማሰር የቱ ቀላል ነበር አላት። መርየምም ቀላሉማ የጫነውን ሁሉ ልፋቱ መና እንዳይሆንበት የመጨረሻዋን ቋጠሮ መቋጠር ነው አለችው። ሱለይማን ቀጠለ፣ ይህንን ያልኩሽ እስከ ዛሬ የመጣሽበት ትዕግስት ሁሉ፣ እስከ ዛሬ የታገሽን ትዕግስት ሁሉ በአካፋ ወደ ጆንያው ጤፍ እንደመጨመር ነው። አሁን የቀረችን 9 ቀናት ደግሞ የመጨረሻዋ ቋጠሮ እንደማለት ነች። ስለዚህ ለትንሿ ቋጠሮ ብለን እስከ ዛሬ ያፈስነውን ሁሉ መድፋት የለብንም አለና አከናነባት። መርየም በደስታ ማንባት እስኪቀራት ድረስ ተፍለቀለቀች። እኔ አልቻልኩህም፣ እኔ በቃ እሺ በቃ ከዚህ በኋላ አልጠይቅህም፣ አንተ እንደው እንደፈለክ አለችና ቀለበቱ ላይ ገባችለት። ሱለይማን ተንፈስ አለ። እሺ ግን የኔ ወድ፣ እኔ ለአንተ የሚያስፈልጉህን ነገሮች ስለማውቅ ብዙ ነገር እያዘጋጀውልህ ነው። ግን እስቲ ልመጣ ስለተቃረብኩኝ ወደ ሱቅ ወጥቼ የምገዛቸውን ነገሮች እያሰብኩ ነበርና የምትፈልገው ነገር ካለ ንገረኝ፣ በእናትህ እምቢ እንዳትለኝ ንገረኝ አለችው። ሱለይማን አይን ካለ ብታመጭልኝ ደስ ይለኛል፣ ቆንጆ አይን ቢኖር ደስ ይለኛል አላት። መርየም አልቀለድኩም እኮ አለችው። ሱሌይማንም ቢሆን እየቀለደ አልነበረም። ሁሌም በንግግራቸው መካከል አይን እንደሚያስፈልገው ሊነግራት ይሞክራል። ግና መርየም እሱ አይን እንደሌለው ሳይሆን እንደውም እጅግ የተዋቡ አይኖች እንዳሉት ነው የምታስበው። ስለ አይን ባወራ ቁጥር አንድ ሰው ስለ አንድ ነገር ደጋግሞ ካወራ በዛ ነገር የተካነ ነው ማለት ነው ብላ ታምናለች። ስለዚህ አይኖቹ ቢያምሩ ነው ስለ አይን ደጋግሞ የሚያወራኝ ብላ ራሷን ካሳመነች ሰነባብታለች። ሱሌይማን ቀጠለ። እሺ የሰው እንኳን ባታገኝ ቢያንስ የፍየል ወይ ደግሞ ሌላ የዶሮ አታገኝም አላት። መርየም እኔ እኮ የመድኃኒት company እሰራለሁ አልኩ እንጂ የከብት እርባታ ውስጥ ነው ያለሁት አልኩ፣ ዶሮ አረባለሁ ብያለሁ ምን ይመስላል አለች። ሱሌይማን ፈገግ አለ። የኔ አባት እንደውም አይን ስትል ምን ትዝ እንዳለኝ ታውቃለህ? ነገ ወደ ኢትዮጵያ የሚመጡ ከዚህ ከኛ company የሚወጡ የሐኪሞች ቦርድ አባላት አሉ እና ሰሞኑን ሲመላለሱ ነበር እኛ ጋር። የሚሰሩት በአይን ጉዳይ ላይ ነው። ይህ ካናዳ ውስጥ አይን የሌለውን ሁሉ አበሩ ማለት እስከሚቻልበት ደረጃ ድረስ አይኖቻቸውን በአደጋ ያጡ፣ በተለያዩ ምክንያት ማየት የተሳናቸውን የውስጥ የአይን ስሮቻቸውን እጅግ በጣም በሚገርመው ሁኔታ እየቀየሩላቸው፣ አንዳንዶቹ ደግሞ ቃል ገብቶ አይኑን ለአይን ባንክ የሰጠውን ሁሉ እያመጡ አይንን የማየት የማይችለውን ሰው እንዲያይ እያደረጉ በዚህ ሁኔታ ወደ አፍሪካ ሀገራት መሄድ ስለሚፈልጉ ሶስቱ ሀገራት ተመርጠዋል። ከዛ መካከል ደግሞ የመጀመሪያ ኢትዮጵያ ነች። ከዛ ዛሬ መጥተው ጠየቁኝ። ምናልባት ኢትዮጵያዊ ስለሆንኩኝ እኔንና አንድ ጓደኛ ያለች ሁለታችንም መጥተው ኢትዮጵያ ውስጥ የምታውቁት ቤተሰብ፣ ዘመድ ወይም የሆነ ጓደኛ በዚህ ጉዳይ ልናስቀድምላችሁ የሚችለው ማለት እኛ የድርጅቱ የ company ው ሰራተኞች ስለሆንን ያውም ከፍ ያለን ሰራተኞች ስለሆንን ቅድሚያ ይሰጠናል። ሲቀጥልም በነፃ ነው የሚያደርጉልን እና የምታውቁት ሰው ካለ ብለው ሲሉን ማንም የለም አልኳቸው አለች። ሱሌማን ደንግጦ እንዴ ለምን ለምን ቆይ ቆይ ለምን አላት። መርየም ቀለል አርጋ እንዴ አባቴ እኔ እኮ ኢትዮጵያ ውስጥ የማውቀው አንተም ብቻ ነው፣ ማንም የለኝም። ሲጠይቁኝ ፈገግ ብዬ እኔ ወደፊት ባሌ በአይኖቹ የተካነ እናንተ እንኳን አይኑን አይታችሁ የምትፈዙለት የውብ አይኖች ባለቤት ነው እንጂ የአይን ህመም ያለበት አይደለም አልኳቸው። ልክ አይደለም አለችው። ሱሌማን ዝምታ መለሰላት። ስልኩን አስቀምጦ ስቅስቅ ብሎ አለቀሰ። ብርድ ልብሱን በጥርሱ ነክሶ እንደ ሕፃን አለቀሰ። መርየም hello hello ትላለች። ሱሌማን እንባውን ጠራርጎ ስልኩን አንስቶ hello አላት። በይቅርታ ንግግሩን ቀጠለ። መርየም ነገ ጠዋት ወደ 3 ሰዓት አካባቢ ኢትዮጵያ ይገባሉ ብለዋል። እንግዲህ እስቲ ሂዱና የሀገሬን ሰው ማየት የተሳነውን ሰው እስቲ ያክሙ አለችው። ሱሌማን ፈራ ተባ እያለ ጥያቄ ጠየቃት። አንድ ነገር ልጠይቅሽማ፣ አሁን የሆነ ሰው ድንገት ብታገኚ ማየት የተሳነው ሰው ነገ በጠዋት ሄደሽ ከመምጣታቸው በፊት ስም አስገቡልኝ ብትያቸው ያስገቡልሻል እንዴ አላት። መርየምም እንዴ ምነካ አባቴ እዛ መሄድም አይጠበቅብኝም፣ እዚህ ሆኜ አንድ ስልክ ደውልላችኋለሁ፣ መረጃ መስጠት ብቻ ነው። እኔ እኮ አሁን ማናጀር ነኝ እዚህ ድርጅት ላይ የፈለግኩትን ማድረግ እችላለሁ አለችው። ሱሌይማን ድብልቅልቅ አለበት። ምን እንደሚላት ግራ ገባው። ታዲያ የሆነ ሰው ነበር ብትነግሪያቸው ግድ ስሙን ምናምን ይጠይቃሉ እንዴ አላት። መርየምም አዎ ስምማ ይጠይቃሉ። ስም ብቻ አይደለም ሙሉ መረጃ ስለዛ ሰው ስሙን ከነ አያቱ፣ ስልክ ቁጥሩን፣ መታወቂያውን፣ የሚኖርበትን አድራሻ እያንዳንዷ ነገር ከዚህ የተላከውን እንጂ እዛ ሄደው ሌላ እዚህ የተላከ ሌላ እዛ የተላከ ሌላ አይሰሩም። ጥንቅቅ ማለት አለበት አለችው። ሱሌይማን ዙሩ በጣም ጠነከረበት። በጣም ይፈራት ጀመር። እንዴት አድርጎ ደፍሮ ይንገራት? ለእኔ ነው አይኖቼን አስቀይሪልኝ አሳክሚኝ ሊላት ፈራ። ምክንያቱም እሷ አሁን ባላት እድል አይኖቹን ማሳከም ልትችል ትችላለች። ግና እስከ ዛሬ ድረስ እንዴት አልነገርከኝም ብላ እንዳትለየው በእጅጉ ፈራ። ሁለት ሀሳብ ውስጥ ገባ። በቃ የመጣው ይምጣ ብሎ መርየም አይኖቼ ማየት አይችሉም፣ በቃ እኔ ማየት የተሳነኝ ሰው ነኝ። ሌሎቹ ሁሉም ማንነቶች አልዋሸሁሽም፣ አይኔ ግን አያይም። ስለዚህ ስሜን ስጪና እንዲያክሙኝ አድርጊ። አንቺ ከመምጣትሽ በፊት ታክሜ በጤና ሙሉ ማንነቴን ተላብሼ ልጠብቅሽ ሊላት አሰበ። ግን በምን አቅሙ እንዴት ጠንክሮ ይህን ቃል ያወጣዋል? ሊያጣት እንደሚችል ስለሚያስብ ፈራ። ሁለት ሐሳብ ውስጥ ገባ። ደጋግሞ ስሟን ጠራ። አቤት ትለዋለች። ቃል አያወጣም። ግራ እስኪያጋባት ድረስ ሱሌይማን መሀል መንገድ ላይ ቆመ። በጭንቀት ውስጥ ዋለለ። ክፍል 8 ይቀጥላል። ከልጃቸው አጠገብ ተቀምጠዋል። ዝምታ ነግሶባቸዋል። የዝምታቸው ምንጭ ከፊት ለፊታቸው እቤታቸው ውስጥ የተሰየመው ኤልያስ ነው። ኤልያስ የጋሻ አክመልን ሴት ልጅ ለማግባት በተደጋጋሚ ጊዜ ጥሪ አቅርቦ የነበረ ቢሆንም በባህሪው መጥፎነትና ባለው መጥፎ ስም ሊፈቅዱለት አልቻሉም። በዚህም ምክንያት እዚህ ቤት ብዙ ጊዜ ረግጧል። ኤልያስ እጁ በሰው ደም የተጨማለቀ ከመሆኑም በላይ ባለው ከፍተኛ የገንዘብ መጠን አማካኝነት ብዙዎችን የሚያሰቃይ፣ በድሃ እምባ የሚጫወት፣ ለሱ ገንዘብ ካመጣለት ሰዎችን የሚጎዳም ሆነ የሚገል ማንኛውንም ነገር ከማድረግ ወደ ኋላ የማይል ግና በሀብት መጠን ከፍተኛ ደረጃ ላይ የደረሰና በገንዘቡ የሚመካ ክፉ ማንነት ያለው ሰው ነው። ኤልያስ የሚፈልገውን ነገር ለማድረግ ገንዘቡን ይጠቀማል። በገንዘቡ አማካኝነት የሚፈልገውን ሰው ሁሉ እጅ ይጠመዝዝበታል። እጅግ ክፋት፣ ገዳይነትና አሰቃይነት የእሱ ባህሪዎች መገለጫ ናቸው። ታዲያ በጋሻ አክመል ልጅ ፍቅር የወደቀው ኤልያስ በተደጋጋሚ መጥቶ እሷን የማግባት ጥያቄ ቢያቀርብም ባለው ባህሪና በመጥፎ ስነ ምግባሩ ምክንያት አባቷ ፈቃደኛ ሊሆኑለት አልቻሉም። ዛሬ ደግሞ አዲስ ነገር ተከስቷል። አህመድ። ኤልያስ ከጋሻ አክመልና ከልጃቸው ፊት ለፊት ተቀምጦ እሷ እንድታየው ተብሎ የተላከውን የአህመድን ፎቶ እያየ ለረጅም ደቂቃ በዝምታ ውስጥ ነው። ከቆይታ በኋላ ቃል ተነፈሰ።
ማን ነበር ስሙን ያላችሁኝ?
አለ። ጋሻ አክመል መለሱለት።
አህመድ ነው አልኩህ እኮ ልጄ
አሉ። ኤልያስ የአህመድን ስም በትንሹ ለአምስት ወይም ለስድስተኛ ጊዜ ደጋግሞ ሲጠይቃቸው ነው። መልሱን እንደሰማ ድምፁን ቀንሶ ለራሱ አስተጋባ። አህመድ መጣሁልህ አለ። ጋሽ አክመል
አህመድ ይምጣልኝ ያልከው? አህመድ ምን ያደርግልሃል? እስቲ ከፈለገ ከምድጃው ላይ ማስ ማስ አድርገሽ ስጪው
አሏት። እሷም አመድ ሳይሆን አህመድ ማለቱን ነገረቻቸው።
እንዲያ ነው እንዴ? ይቅርታ
አሉ ጋሽ አክመል። ኤልያስ ንግግሩን ቀጠለ።
ምንድን ነው ማለት ከኔ በምን ተሽሎ ነው ለሱ የሰጣችሁት? እኔ ብዙ ጊዜ ደጋግሜ አልጠየቅኩም። በገንዘብ ተሽሎ ነው? በገንዘብ ተሽሎ ከሆነ እሷን መሀል እናስቀምጣትና ከፍተኛ ገንዘብ ለእሷ የሚመደበው እኔ
አለ። በዚህ ንግግሩ ጋሽ አክመል ተቆጡ።
ምን እያልከኝ ነው የኔ ልጅ? ልጅህን ለጨረታ አቅርባት እያልከኝ ነው? በሽማግሌ አቅም ያሳደግኳትን ብቸኛ ልጄን እንዴት በዚህ መልኩ ትጠይቀኛለህ?
አሉ ኤልያስ። እና ምንድን ነው የሚሉት? ቆይ እኔ እውነት የለኝም? ደጋግሜ ያልጠየቅኩትም? አንዴ ስራዋ፣ አንዴ ትምህርቷ፣ አንዴ ገለመሌ እያሉ ለረጅም ጊዜ አቆዩኝ። ታዲያ ዛሬ ድንገት እሱ ስለመጣ የሰጡት ቆይ ምን ስላገኙበት ነው? አላቸው። ጋሽ አክመል
ሌላ የተለየ ነገር አግኝቼ አይደለም። የዚህ ልጅ አባትና እኔ የወታደር ቤት ጓደኛሞች ነበርን
ብለው ሳይጨርሱ ኤልያስ አቋረጣቸው። ኤጭ ታሪክ ልታወረብኝ እንዳይሆን አለና በከፍተኛ የንቀት ስሜት ሲያናግራቸው ልጅየው አይታ ክፉኛ ልቧ ተሰበረ። አጎነበሰች። በጣም ገላምጣው።
ምን ወታደር ቤት ምናምን ብለህ ድሮ የፈጸምከውን ታሪክ ልትነግረኝ ነው እንዴ? አሁን እኮ የሰለጠነ ጊዜ ነው ያለው፣ የእናንተ ጊዜ ላይ አይደለም ያለ ነው። ለልጅቷ ነጻ ፍቃድ ስጧትና ከኔ ጋር መሆን እንደምትፈልግ ትነግርሃለች። አይደለም እንዴ?
አለ ወደ እሷ ዞሮ በፈገግታ። እሷ መለሰችለት። ደርሶ ዛሬ ፍቃዴ እንዴት ልትጠይቅኝ ቻልክ እባክህ? አለችው። ቀጠል አድርጋም
በገንዘብህ ነበር እንዴ ልትገዛኝ ስትፈልግ የነበረው? ዛሬ ተቀናቃኝ ሲያጋጥምህ ነው የኔን ፍቃድ የጠየቅከው?
አለች። ኤልያስ መለሰላት።
አይ እንግዲህ እንዲያው ለወጉ ያህል ደስ እንዲልሽ ብዬ ነው እንጂ አንቺ እኮ ሴት ነሽ። ያሉሽን እሺ ማለት ብቻ ነው። የተዘጋጀልሽን ባል መርጠሽ ወታዘዝሽበት መግባት ነው እንጂ የምን ደርሶ ያዘኝ ልቀቁኝ ማለት ነው
አለ። ጋሻ አክመል ተቆጥተዋል።
እንግዲያውስ በዚህ መልኩ ልጄን አገኛለሁ ብለህ አስበህ ከሆነ ዋልኝ፣ ልጄን አልሰጥህም። በቃ ለአንተ አልድርልህም። አንተ በክፉ ባህሪና በደም በተጨማለቀ ዓለም ውስጥ ያለ ሰው ነህ። እኔ ለሱ ለአባቱ ቃል ከመግባቴ በላይም ለልጄ የሚመጥናት ሰው ሆኖ አግኝቼዋለሁ። ቁርጥህን እወቀው ኤልያስ፣ ቁርጥህን እወቀው
አሉ። ልጃቸው ስሜታዊነታቸው እንዲመለስ ትከሻቸውን ያዝ አድርጋ ወደ ኋላ ልትመልሳቸው ሞከረች። ምክንያቱም እሷ ኤልያስን በደንብ ታውቀዋለች። እሱ ከተናገረ፣ ካቀደ፣ ካለመ ምንም ነገር እንደሚያደርግ፣ የሚፈልገውን ነገር ለማሟላት ክፋት የተባለን ሁሉ ጥግ እንደሚፈጽም ታውቃለች። ልቧ ደንገጥ ብሏል። ይህኔ ኤልያስ ቀጠለ።
አንድ ሽማግሌ፣ ዛሬ እንዳጓራኸው ሌላ ቀን እንደማታጓራ ልነግርህ እወዳለሁ። እጅግ በጣም መልካም ሰው ስለሆንኩኝ እንድታስቡበት 2 ቀን ሰጥቻችኋለሁ። ትሰሚያለሽ? ለሰውዬሽም ንገሪው፣ ከማን ጋር እየተጋፋ እንዳለ ንገሪው። እኔ ኤልያስ የፈለግኩትን ነገር ከማድረግ የሚያግደኝ ሰው እንደሌለ አስረግጠሽ ንገሪው። በዚህ 2 ቀናት ብልጥ ከሆናችሁ በደንብ ተመካክራችሁ ውሳኔያችሁን ትቀይራላችሁ። ካልሆነ ግን የእጃችሁን ታገኛላችሁ
አለና ፎቶውን ይዞት ቤቱን ለቆ ወጣ። መኪናው ጋር እንደደረሰ ለጋርዱ እንዲህ ሲል አባረቀበት።
አተ ይህንን ፎቶ ያዝና እዛ ቀጠና 6 ያ ላይ ሰፈር ወደዛ አካባቢ ሄደህ አህመድ ብለህ ፈልግና ገብተህ በሚገባው ቋንቋ አናግረው፣ ከኔ ጋር በደንብ አስተዋውቀው። ከዛ እዛው ሆነህ ያለህን ነገር ንገረኝ
አለና በንቀት አዘዘው። ጋርዱም የታዘዘውን ለመፈጸም ወደ ቀጠና 6 የነ አህመድ ሰፈር መንገዱን አመራ። አህመድ የእናቱን መገኛ ለማግኘት አሞራ የሚመግቡት ሀገር የት ነው ሲል በየአስጎብኚ ድርጅቱ ላይ ታች ሲባዝን ውሎ እጅግ በጣም ጥቂት ከሆነ ፍንጭ የዘለለ የረባ ነገር ሳያገኝ በድካም ወደ ቤት እየነዳ ነው። ብዙ ነገር ጠየቀ። ብዙ ከፍ አድርጎ ብዙ ዝቅ አረገ። አሞራዎችን ሊመግብ የሚችል ኢትዮጵያ ውስጥ ያለ ብዙ ከተማ ሊኖር እንደሚችል የሚያምታቱ ነገሮች ሰማ። ሰዎቹ እንዲያው በደፈና በግምትና ከዚህ ቀደም ባዩት እንጂ የተረጋገጠ ነገር ሊነግሩት ባለመቻሉ ታክቶ ተመለሰ። እቤት እንደደረሰ ክላክስ አድርጎ ጥበቃው ከፈተለትና ገባ። ወደ ቤት በመግባት ላይ ሳለ ጥበቃው በውስጥ የተቀመጠ ሰው እንደሚጠብቀው ነገረው። አህመድ ወደ ሳሎን ሲዘልቅ የኤልያስን ጋርድ ተመለከተው። በሰው አማኝነቱ አማካኝነት ሰዎች ሳያስፈቅዱ ቤቱ ዘልቀው ገብተው መጠበቅ እንደሚችሉ ነፃ ያደረገው አህመድ ለጋርዱም ተርፎታል። እንደገባ ሰላምታ ሰጥቶት ውሃ ከጠጣ በኋላ ቅርብ ላይ ተቀመጠ። ጋርዱ ንግግሩን ጀመረ።
ሰላም ነው? አንተ ነህ አህመድ? አዎ አንተ ነህ። ለማንኛውም የመጣሁት ላስጠነቅቅ ነው
አለው። አህመድ ግራ ተጋባ።
አቤት፣ ከምንድን ነው የምታስጠነቅቀኝ?
አለው። ጋርዱም
ከአለቃዬ ጋር የማይሆን ሰጣ ገባ ውስጥ ገብተሃል። አለቃዬ ደግሞ እሱ በሚፈልገው ነገር ከመጡበት ወደ ኋላ የማይል፣ ስጋህን ቆራርጦ ሊበላህ የሚችል አይነት እጅግ ልትጠነቀቀው የሚገባ ሰው ነው
አለ አህመድ።
አለቃዬ? Okay፣ መልዕክት ልታስተላልፍ ነው የመጣኸው? እኔ ደግሞ አንተ ምን ልታስጠነቅቀኝ ነው ብዬ። ማን ነው አለቃ?
አለው በንቀት። አህመድ ሰው አይፈራም፣ ልቡን ጌታውን ያምናልና። ጋርዱ ቀጠለ።
እዛ ታች ሰፈር ያለችዋን ሴት እዛ የሽማግሌውን ልጅ ልታገባት እንደሆነ ሰምተናል። ይኸውልህ ይቺ ሴት ማለት የአለቃችን ፍቅር ነች። ለረጅም ጊዜ እሷን ሲመኛት ኖሯል። አባቷም ቢሆኑ ለሱ እሺ ብለው ሲያበቁ ምን እንዳልካቸው በማይታወቅ ተራ በሆነ የድሮ የተሳሰረ ቃል ምናምን በምትሉት ጉዳይ ይሉኝታ ይዟቸው ለአንተ ሊሰጡ ፈለጉ እንጂ ቀድሞ ቃል ገብተውለታል። አለቃችን ኤልያስ ደግሞ የፈለገውን ነገር ከማግኘት ወደ ኋላ አይልም አለ። አህመድ ቀጠለ በተረጋጋ ስሜት። በጣም ቆንጆ ገለጻ ነው እባክህ፣ በደንብ አስጠንቶሃል። ለማንኛውም ለእኔ ብቻ ሳይሆን መልሰህ ላለቃህ መልእክትም ተደርስ ከሆነ እሷ የምትታይ እንጂ የማትበላ ፍሬ ናት በለው። ያለቀን ጉዳይ ወደ ኋላ ለመመለስ ጊዜውን ባይገደል ጥሩ ነው። ምንም የሚቀየር ነገር የለም። ይሄን ሄደህ ንገረው አለው። ጋርዱ ተበሳጨ። አህመድ፣ እኔ እኮ ላማክርህ ወይም ላወያይህ አዲያም ደግሞ ላስፈቅድ አይደለም የመጣሁት፣ ላስጠነቅቅህ ነው። ከዚህ ሴት ላይ ዓይንህን አንሳ፣ እጅህን ሰብስብ፣ አለበለዛ አንተም ሆንክ እሷ ብሎ ሳይጨርስ አህመድ አቋረጠው። አፍህን ዝጋ አንተ ውሻ! አንተ ማን ስለሆንክ ነው እሷ ላይ የምትዝተው? ትሰማኛለህ? የተበላሸውን የሸሚዟን ኮሌታ እንኳን ልታቃኑላት ብትሞክሩ ውርድ ከራሴ አለና ዛተበት። ከመቀመጫው የተነሳ አሁን ቤት ለቀህ ውጣ አለ እያንባረቀ። ጋርዱ ግን በዋዛ ሊስማማ ዝግጁ አይደለም። እኛ በቀላሉ እንገባለን እንጂ በቀላሉ አንወጣም። እና ስላላወቅከን ከማን ጋር እየተላተምክ እንደሆነ ስላልተረዳኸው ብታንባርቅ ምንም አይገርመኝም። ከአንተ በፊት የነበሩት ሟቾችም እንደዚህ ነበር የሚሆኑት። ልትሞቱ ስትሉ ለምን እንደዚህ እንደሚያንፈራፍራችሁ አይገባኝም። ለነገሩ በግና ዶሮ ሲታረዱም እንደናንተ ነው የሚሆኑት። ለማንኛውም አንድ ደቂቃ ታገሰኝ አለና በኩራት ከኪሱ ሞባይል አውጥቶ ኤልያስ ጋር ደወለ። የተፈጠረውን ሁኔታ ሁሉ ነገረው። ኤልያስም የጠገበች ሚዳቆ ነች ያጋጠመችን በለኛ አለና ለማንኛውም ነብር ሆይ ጥርስህን ይዘሃል አለው። ጋርዱም በግራ በኩል ቀበቶ ላይ የሰካውን ሽጉጥ እየነካካ አዎ አለቃ፣ በሚገባ አለው። ኤልያስም እንግዲህ ድንበር ኃላፊዎች ምን ማድረግ እንዳለብን አንተ ታውቃለህ። ሌላ ምንም አይነት ቃል ሳትጨምር በት ነው አለና አህመድን እንዲገለው ትእዛዝ ሰጠ። ጋርዱም የታዘዘውን ፈጻሚ ነውና በፍጥነት ቀበቶ ላይ የሸጎጠውን ሽጉጥ መዞ አውጥቶ በፍጥነት አቀባበለና የአህመድ አናት ላይ ደቀነው። ክፍል 9 ይቀጥላል።